አሚን መልቲሚዲያ ፕሮዳክሽን።
ጠላፊዎቹ ልብ አንጠልጣይ ታሪክ ክፍል 8 በኬን ፎሌት የተዘጋጀ። ትርጉም ወንዳየሁ ንጉሴ፣ ተራኪ ረዚቃ ሙሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። ኤዲ ሴቶች ፊት ሲሆን ያፍራል። ከአናፖሊስ የባህር ኃይል አካዳሚ ሲመረቅ የሴት ልጅ እጅ እንኳን ጨብጦ አያውቅም። ከኮሌጅ ተመርቆ በፐርል ሃርበር ስራ ሲጀምር ከሴተኛ አዳሪዎች ጋር አሸሸ ገዳሚ ማለት ጀመረ። ባህር ኃይል መስሪያ ቤትን ሲለቅ ብቸኝነት ስላጠቃው ጓደኛ ፍለጋ ቡና ቤት መሄድ አዘወተረ። ካሮል በዚያን ጊዜ ኒውዮርክ በሚገኝ አየር መንገድ ውስጥ በእንግዳ ተቀባይነት ትሰራ ነበር። ካሮል ጸጉሯ ቡናማ ሲሆን አይኗ ደግሞ ሰማያዊ ነው። ኤዲ እሷን ልጋብዝሽ ብሎ ለመጠየቅ በፈራ ተባ ብዙ ጊዜ አጠፋ። አንድ ቀን ግን አንድ ጓደኛው ቲያትር ቤት መግቢያ ሁለት ትኬት ሲሰጠው አንዱን ትኬት ምን እንደሚያደርገው ሲያስብ ጓደኛው ካሮ አነን አብራው ትገባ እንደሆን ሲጠይቃት እሺ አለች። ኤዲ በአነጋገሯ እንደሱ ገጠር አደግ እንደሆነች ተገነዘበ። ታሪኳን ሲያጠና ብቸኛና ገጠሬ በመሆኗ የከተማ ውጥንቅጥ ስጋት ላይ የጣላት መሆኑን አወቀ። ምንም እንኳ በሆዷ ፍላጎት ቢኖርም ወንዶች አፍ አውጥተው እስከሚጠይቋት ድረስ በማፈር ታኮርፋለች። ሰዎች ይህንን እምቢተኝነቷን ስለሚያውቁ አይጠይቋትም። ኤዲ ይህንን ያውቅ ስለነበረ ክንዷን ከክንዱ ጋር አቆላልፎ ይንጎራደዳል። እራት ይጋብዛትና እቤቷ በታክሲ ያደርሳታል። ቤቷ ደጃፍ ላይ ቆሞ ስላሳለፉት አስደሳች ምሽት ያመሰግናትና በድፍረት ይሰናበታታል። እሷም እንባ እየተናነቃት በመላው ኒውዮርክ እንደሱ አይነት ጨዋ ሰው እንዳላጋጠማት ትነግረዋለች። እሱ ለሌላ ቀን ቀጥሮ ይጠይቃታል። ቀስ በቀስም ፍቅር ያዘው። አንድ ቀን ሊያዝናናት ወደ አንድ ደሴት ይዟት ሄደ። ከእሱ ጋር መታየት የሚያኮራት መሆኑን ተገንዝቧል። የሄዱበት ቦታም አይስክሬም ሲልሱ፣ በሽክርክሪት ሲጫወቱና ፍቅራቸውን ሲለዋወጡ አሉ። ሽርሽራቸውን ጨርሰው ወደ ቤቷ ሲሸኛት እንደዚህ ቀን ደስ ብሎት እንደማያውቅ ከአንጀቱ ሲነግራት እሷም እኔም ደስ ብሎኛል አለችው። ካሮን ለፍቶ አዳሪ ድሃ ቤተሰቦቿ ጋር ወስዳ አስተዋወቀችው። እነሱን ሲያይ ቤተሰቦቹ ትዝ አሉት። ልጃችን እንዴት ቆንጆ ብትሆን ነው ኤዲን የመሰለ መኳንንት የማረካቸው ሲሉ ተደነቁ። ማረፊያ ሆቴል ውስጥ ሆኖ በሐሳቡ መጣችበት። የሄደ ቀን ተጋጭተው ነበር። የሱ ሸሚዝ ለብሳ ከውስጥ ሌላ ነገር ሳትለብስ ሶፋው ላይ ቁጭ ብላ መጽሐፍ ታነባለች። ለስላሳውና ረጅሙ ጸጉሯ ትከሻው ላይ ተዝለፍልፏል። ከመጀመሪያውም ሁኔታው ገርሟታል። ሁለቱም አይናፋር ናቸው። አብረው መኖር ከጀመሩ በኋላ ግን ሀፍረቷ ሁሉ ለቋት ስሜቷን እስከ መገደብ አቅቷታል። ይህ በእንዲህ እንዳለ ዓመት ያህል አብረው ሲኖሩ እሱም እየተለወጠ መጣ። ካሮን ከፓን አሜሪካ አየር መንገድ መስሪያ ቤት ለቃ ባንጎር ውስጥ ሱቅ ተቀጠረች። ስለ ስራዋ ሊነግራት ፈልጓል። ምናልክ አለችው ከምታነበው መጽሐፍ ላይ ቀና ብላ። ምንም አላልኩም አላት። ልትል አይደለም። እንዴት አወቅሽ? የምታስበውን አውቃለሁ አለችው። እጁን ሰደደና በመጠኑ ወጥር ያለውን ሆዱን እየደባበሰ ስራውን እንድትተዩ እፈልጋለሁ አላት። ሆዴ ገና ነው፣ ስራውን አሁን አልተወውም። ግድ የለም ተይው፣ የኔ ደሞዝ ይበቃናል አላት። አሁን ምንም አላስቸገረኝም ሆዴ፣ የዛኔ ሲገፋ ስራውን እተወዋለሁ አልኩ። ስራውን ተዩ ስልሽ ደስ የሚልሽ መስሎኝ ነበር። ለምንድን ነው ስራውን መተው ያልፈለግሽው? ምክንያቱም ገንዘቡ ያስፈልገናል። ነገርኩሽ እኮ የኔ ደሞዝ ለሁለታችንም ይበቃል። እቤት መዋል ይሰለቸኛል። ብዙ ሚስቶች እኮ ስራ አይሄዱም። ይህንን ሲላት ቤት ውስጥ ታስሬ እንድውል ነው እንዴ የምትፈልገው? አለችው በቁጣ። አሁን እንዲህ የሚያስብል ምን ነገር መጣ? ሲል እሱም በተራው ቱግ አለ። አንተን ለማበሳጨት ብዬ አይደለም፣ እጅ እግሬን ታስሬ ቤት መዋል ስለማልፈልግ ነው። የቤት ውስጥ ስራ አትሰሪ? ምን? የልጆች ልብስ መስፋት፣ ወጥ መስራት፣ መጋደም። አቤት አምላኬ አለች። እቤት መዋል ምንድን ነው ችግሩ?
ቀኔ ሲደርስ እቤት መዋል አይቀርም። እስከዚያው ድረስ ግን ነፃ መሆን እፈልጋለሁ። ኤዲ ብስጭት አለ። ከቤት መውጣት ፈልጎ ሰዓቱን ተመለከተና ባቡር ያመልጠኛል፣ መሄድ አለብኝ አላት። ኤዲ በጣም ተናዷል። ባህሪሽን ማወቅ አቅቶኛል። አየህ፣ በአጥር ተከብቤ መዋል አልፈልግም አለችው። እኔ ለአንቺ ጥሩ ያሰብኩ መስሎኝ ነው። ይህንን ሀሳብ በማቅረብ ጅልነት ተሰምቷታል። እሱ ይህንን ያለው ለእሷ ሻንጣውን ከመኝታ ቤት አምጥታ ሰጠችው። ኮቱን ለብሶ ሲጨርስ ቀና አስቦ ቢሆንም እሷ ግን ያየችው እንደ ጭቆና ነው ብላ ስታየው ሳም አደረጋት። እንደዚህ ተናደህብኝ አትሄድ እባክህ አለችው። እሱ ግን መልስ ሳይሰጣት ትቷት ሄደ። አሁን ግን በሰው ሀገር ሆኖ በአይነ ህሊናው ታየችው። ከዚህ በኋላ ተመልሶ በአይነ ስጋ ያያት እንደሆነ እያሰበ ነበር። ናንሲ የሰውነቷ ክብደት መጨመሩ ታውቋታል። ያለችው ሊቨርፑል ከተማ አደልፊ ሆቴል ውስጥ ነው። ናንሲ አስጠሊታም ቆንጆም አይደለችም። አፍንጫዋ ሰልካካና ጸጉሯ የተዘናፈለ በመሆኑ የደስደስ አላት። ደህና ልብስ ለምትለብስ አይነት ትስባለች። ይሄ ደግሞ የሁል ጊዜ ገጽታዋ ነው። ኮቷ ስለጠበበባት ቁልፎቿ ሲቆለፉ ቀፈት ቢቴ ይወጣባታል። ይህ የሆነው ሰሞኑን ለአንድ ወር ያህል በፓሪስ ምግብ ቤቶች እየዞረች ምግብ መሰልቀጥ ስላበዛች ነው። አትላንቲክን በመርከብ ስታቋርጥ ግን ስብ ያለበትን ምግብ ላለመብላት ወስናለች። ኒውዮርክ ስትደርስ የቀድሞ ሽንቅጥናዋ ይመለሳል። ከዚህ በፊት ውፍረት ችግሩ አልነበረም። ጥሩ ምግብ ብትወድም ብዙ አታግበሰብስም። አሁን አሁን ውፍረት የእርጅና ምልክት ነው ብላ መፍራት ጀምራለች። ዛሬ 40ኛ ዓመቷን ደፍናለች። ሁልጊዜም ሸንቃጣ ነበረች። ውድ ልብስ ገዝቶ ወይም አሰፍቶ መልበስ፣ ጫማ መግዛት ትወዳለች። በፋሽን ዕቃዎች ንግድ ላይ በመሰማራቷ ጥሩ ነገር መልበስ እንዳለባት ታውቃለች። ናሊ የተወለደችው በ1899 ዓመተ ምህረት ሲሆን ይህ ወቅት አባቷ የጫማ ፋብሪካ ከፍተው ንግዱን የጀመሩበት ጊዜ ነው። ከእንግሊዝ ሀገር ጥራት ያላቸውን ጫማዎች አስመጥተው አስመስሎ በመስራት በርካሽ ዋጋ ይሸጣሉ። 29 ዶላር የሚያወጣውን የለንደን ጫማ 10 ዶላር ከሚያወጣው የራሳቸው ጫማ ጋር ጎን ለጎን እያስቀመጡ እነዚህ ጫማዎች ልዩነታቸው ምንድን ነው እያሉ ማስታወቂያ ያስነግራሉ። ጥሩ ጥሩ ጫማ በማምረት እውቅና እያገኙ ሲመጡ የአንደኛው የዓለም ጦርነት ሲቀሰቀስ የወታደር ጫማ አቅርቦት ትዕዛዝ ጨረታ አሸናፊ ሆኑ። በ1920 ዓመተ ምህረት አሜሪካ ኒው ኢንግላንድ state ውስጥ በርካታ ሱቆችን በመክፈት ራሳቸው የሚያመርቱትን ጫማ ብቻ መሸጡን ተያያዙት። በ1930 ዓመተ ምህረት በተከሰተው የኢኮኖሚ ድቀት ምክንያት ደግሞ ገበያው ስለቀዘቀዘ የሚያፈበርኩበትን የ style አይነቶች መቀነስ ተገደዱ። ኢኮኖሚው እያንሰራራ ሲመጣ ለተለያዩ style ጫማዎች አንድ አይነት ዋጋ በመቁረጥ ገበያውን ተቆጣጠሩት። በዚህ ብልጠታቸው በመጠቀም ሌሎች ነጋዴዎችን ከገበያ በማስወጣት በትርፍ ላይ ትርፍ ማጋበሱን ቀጠሉ። የናንሲ አባት መጥፎ ጫማ ለመስራት የሚያወጣው ወጪ ጥሩ ጫማ ለማምረት ከሚያወጣው ወጪ አይተናነስም ይሉ ነበር። ለናንሲ ጥሩ ጫማ ማምረት ጥሩ ቤት ውስጥ መኖር፣ ጥሩ መልበስና ማጌጥ፣ ጥሩ ጥሩ መኪና መንዳትና በየጊዜው መደገስ ማለት ነው። ወንድሟ 38 ዓመቱ ሲሆን አባታቸው ለሁለቱ ልጆቻቸው ለእያንዳንዳቸው 40% የአክሲዮን ድርሻ አውርሷቸው ከሞቱ 5 ዓመት ሞላቸው። የአባታቸው እህት አክስታቸው 10% የአክሲዮን ድርሻ ሲወርሱ ቀሪው 10% ደግሞ በታማኝነት ላገለገሎቻቸው አዛውንት ጠበቃ ደርሷቸዋል። ናንሲ አባታቸው ሲሞቱ የኩባንያውን ኃላፊነት ቦታ ለእሷ እንደሚሰጡ ትገምት ነበር። ሴት የኩባንያ ኃላፊነት ቦታ መያዟ ባይለመድም አባቷ ከፒተር ይልቅ ቢዝነሱን እንድትመራ እሷ ይመርጡ ነበር። አባቷ ናት ሪጅዌይ የሚባል እሳት የላሰ ምክትል ነበራቸው። እሱ በበኩሉ የብሉካስ ቡትስ ጫማ ፋብሪካ ዋና ኃላፊ መሆን ይመኛል። ፒተርም የኃላፊነቱን ቦታ መከጀሉ አልቀረም። እሱ ደግሞ የቤተሰቡ ወንድ ልጅ ነው። ናንሲ አባቷ ከፒተር ይልቅ ስለሚያቀርቧት ሁልጊዜ ትሸማቀቅ ነበር። ፒተር በአባቱ እግር ካልተካካ ደግሞ በጣም እንደሚያዝን ጥርጥር የለውም። ናንሲም እሱ ከሚያዝን በማለት ኃላፊነቱን እንዲወስድ ቦታውን ለቀቀችለት። እሷና ወንድሟ በድምሩ 80% የአክሲዮን ድርሻ ይዘዋል።
ናት ሪጅዌይ በዚህ ተቀይሞ ኒውዮርክ የሚገኘው ጄኔራል ቴክስታይል የተባለ የጨርቃጨርቅ ፋብሪካ ተቀጠረ። የእሱ ኩባንያውን ለቆ መሄድ ክስረቱ ለብላክ ቦትስ ብቻም ሳይሆን ለናንሲ ጭምር ነበር። አባቷ ሊሞቱ አካባቢ ከናንሲ ጋር ወዳጅነት ጀምሮ ነበር። ናንሲ ባሏ ከሞተ ወዲህ ከማንም ወንድ ጋር ወዳጅነት አልመሰረተችም ነበር። ናት ደግሞ በትክክለኛው ጊዜ ነው የደረሰላት። ባሏ ከሞተ 5 ዓመት በኋላ ሕይወቷ ሁሉ ስራ ብቻ በሆነበትና የወንድ ፍቅርና የገላ ጠረን እየናፈቃት በመጣበት ዘመን በወቅቱ የተወሰኑ ቀናት እራት ጋብዟታል። ቲያትር ቤትም ወስዷታል። ነገር ግን ይህንን ግንኙነት ብዙም ሳይዘልቅ ናት ሪጅዌይ ጥሏት እብስ አለ። መሸወዷን ስታውቅ ክፉኛ በሸቀች። ከዚያ በኋላ ናት ሪጅዌይ በጄኔራል ቴክስታይል ኩባንያ ታዋቂነትን አትርፎ የኩባንያው ስራ አስኪያጅ ለመሆን በቃ። ከዚያ በኋላ ከናንሲ 10 ዓመት የምታንስ ቆንጆ ሴት አገባና ናንሲን አሳፈራት። ፒተር የኃላፊነቱን ቦታ መወጣት አልቻለም። የኩባንያውን ስራ አስኪያጅነት ቦታ በእጁ በሆነበት 5 ዓመት ጊዜ የኩባንያው ገቢ ቁልቁል ወረደ። ሱቆቹ በሙሉ ዋናቸውን ከማስመለስ በስተቀር ትርፍ ማግኘት አቃታቸው። ኒውዮርክ ውስጥ የሴቶች ጫማ መሸጫ ቢከፈትም ይህም ሱቅ ከኪሳራ አልዳነም። ናንሲ የምትመራው ፋብሪካ ብቻ ነው አትራፊ የነበረው። አገሪቱ የኢኮኖሚ አዘቅት እየወጣች ባለችበት በ1930ዎቹ አጋማሽ ዓመት የሴቶቹ ሰንደል ጫማ ማምረት ጀመረችና በአንድ ጊዜ ተወዳጅ ሆነላት። ወደፊት የሴቶች ጫማ ገበያ እየደራ እንደሚሆን ተገነዘበች። የማምረት አቅሙ ቢኖራት አሁን ከምትሸጠው የጫማ ቁጥር እጥፍ ትሸጥ ነበር። ነገር ግን እሷ ያመጣችው ትርፍ በፒተር ኪሳራ ስለሚለወጥ ፋብሪካውን ማስፋፋት አልቻለችም። ናንሲ የጫማ ንግዱን ከኪሳራ ለማዳን አንድ ነገር ማድረግ እንዳለባት ተገነዘበች። የማስፋፊያ ካፒታል ለመፍጠር የጫማ መደብሮች ለኃላፊዎቹ መሸጥ አለባቸው። ከመደብሮቹ ሽያጭ የሚገኘው ገቢ ፋብሪካውን ለማዘመንና ለማስፋፋት ስራ ላይ ይውላል። ፒተር ደግሞ የስራ አስኪያጅነቱን ቦታ ለእሷ ይለቅና የወጪ ገቢ ጣሪያ ተሰጥቶት የኒውዮርኩን መደብር ብቻ ያንቀሳቅሳል። ፒተር የኩባንያውን ሊቀመንበርነት ከነሙሉ ክብሩና ጥቅሙ ይዞ እንዲቆይ የፒተርን መደብ ከእሷ ኩባንያ ከሚገኘው ትርፍ በገደብ ልትደጉም፣ ሆኖም እውነተኛ ስልጣኑን እንዲለቅ ልታደርገው ፈልጋለች። እነዚህን እቅዶቿን ለሌሎች ሳታሳውቅ ለፒተር ለብቻው አቀረበችለት። እሱም አስቦበት መልስ እንደሚሰጣት ቃል ገባ። የኩባንያው ገቢ መቀነስ በዚሁ ሁኔታ መቀጠል እንደማይገባው፣ በዚህ እቅድ የማይስማማ ከሆነ እሱን አልፎ ለቦርድ በማቅረብ እሱን አስነስታ ቦታውን እንደምትይዝ በእርጋታ አስጠነቀቀችው። ይህንን ሳይቀበል ቀርቶ አምባጓሮ ማንሳት ከመረጠ ደግሞ አሳፋሪ ሽንፈት እንደሚያጋጥመውና ምናልባትም ከእህቱ ጋር ተቆራርጦ እንደሚቀር ጥርጥር የለውም። እስካሁንም ምንም ጥቃት አልከፈተም። የተረጋጋ ተቆርቋሪና ተጫዋች መሰለ። ፓሪስ ላይ ፒተር ለመደብሮቹ የወቅቱን ፋሽን የተከተሉ ጫማዎችን ሲሸምት፣ እሷ ደግሞ ለራሷ ጫማዎችን ስትገዛ የፒተርን ወጪ በጥንቃቄ አጤነች። ሁሉም እንደሚያደርገው ወንድምና እህት ወደ አሜሪካ መመለስ እንዳለባቸው ወሰኑ።
ቦታው ሁሉ ስለተያዘ በአውሮፕላን ለመሄድ ደግሞ አልቻለችም። በመጨረሻ ከሊቨርፑል የሚነሳ መርከብ ትኬት ገዛች። ከፓሪስ በባቡር ረጅም ጉዞ ከተጓዙ በኋላ በጀልባ ወደ ለንደን አመሩ። ዛሬ በአየር በረራው ጀልባ ሊበሩ ነው። ናንሲ እንግሊዝ ለጦርነቱ እያደረገች ያለችውን ዝግጅት ስታይ ነርቭ አደረጋት። ትናንት ከሰዓት በኋላ የሆቴሉ ሰራተኛ መኝታ ክፍሏ ገባና መስኮቶቹን ብርሃን በሚያስገባ መጋረጃ ጋረዳቸው። በማታ ከሰማይ ወደ ምድር ከተማዋ እንዳትታይ መስኮቶቹ በሙሉ ጥቁር መጋረጃ እንዲሸፈኑ መንግስት ትዕዛዝ ሰጥቷል። ከተማዋ ቦምብ ስትደበደብ መስታወት እንዳይፈናጠር መስታወቶቹም በኤክስ ቅርጽ የወረቀት ማጣበቂያ ፕላስተር ተለጥፎባቸዋል። በሆቴሉ መግቢያ አካባቢ በአሸዋ የተሞሉ ጆንያዎች የተደረደሩ ሲሆን ከጀርባ ደግሞ ከአየር ጥቃት መደበቂያ መጠለያ ተፈጥሯል። እሷን ስጋት የገባት አሜሪካ ጦርነት ውስጥ ከገባች ሁለቱ ወንድ ልጆቿ መዝመታቸው የማይቀር መሆኑ ነው። ሂትለር ስልጣን ሲይዝ ጀርመን በኮሚኒስት አገዛዝ ስር እንዳትወድቅ ይከላከላል ይሉ ነበር አባቷ። ስለ ሂትለር መጨነቅ የተወችው ያኔ ነበር። ስለ አውሮፓ የሚያስጨንቃት ነገር አልነበረም። እንደ ዓለም አቀፍ ፖለቲካ በሀያላን ሀገሮች መካከል ያለ የኃይል ሚዛን ወይም የፋሽስት መነሳሳት ያሉ ምናባዊ አስተሳሰቦች ከልጆቿ ሕይወት ጋር ሲወዳደሩ ለእሷ ምንም አይደሉም። ፖላንዶች፣ ኦስትሪያዎች፣ ይሁዳውያንና ክልሶች መቀመቅ ቢወርዱ እሷ ምን ተዳዋ? የእሷ ስራ ልጆቿን ሊያምንና ሂዊን ክፉ እንዳይነካቸው መጸለይ ብቻ ነበር። ልጆቿ የእሷን ጥበቃ የሚፈልጉበት እድሜ ላይ አይደሉም። ናንሲ በልጅነቷ አግብታ ነው ልጆቿን ዱብ ዱብ ያደረገቻቸው። ልጆቹ አሁን ትልልቅ ሰዎች ሆነዋል። ሊያም ትዳር ይዞ ሂውስተን ውስጥ ይኖራል። ሂዊ ደግሞ ዩኒቨርሲቲ መጨረሻ ዓመት ላይ ደርሷል። ሂው ደግሞ እምብዛም ሲሆን የስፖርት መኪና ገዝቶ አሸሸ ገዳሜ እያለ መሆኑን ሰምታለች። ነገር ግን አሁን የእናትነትን ምክር የሚሰማበት እድሜ ላይ አይደለም። እሷም ብሔራዊ ውትድርና እንዳይወስዷቸው ማድረግ የማትችል መሆኑን አውቃለች። ናንሲ በጦርነት ጊዜ ቢዝነስ እንደሚጧጧፍ ታውቃለች። የኢኮኖሚ እድገት ሲኖር በርካታ ሰዎች ጫማ መግዛታቸው የተለመደ ነው። አሜሪካ ጦርነት ውስጥ ገባች አልገባች ጦሩ ይስፋፋል። ይህ ማለት ደግሞ መንግስት ተጨማሪ የጫማ ትዕዛዝ ይሰጣል ማለት ነው። በዚህ ምክንያት የሚቀጥሉት 2ና 3 ዓመታት የጫማ ሽያጭ እጥፍ ወይም 3 እጥፍ ይሆናል ብላ ገምታለች። ፋብሪካውን ለማስፋፋት ሌላ ምክንያት ይሆናል። ሆኖም ይህ ሁሉ ልጆቿ ዘምተውና በጽኑ ቆስለው ጦር ሜዳ ቢሞቱ ከሚያደርስባት የመንፈስ ስብራት ጋር ሲወዳደር እዚህ ግባ የሚባል አይሆንም። ሻንጣዎቹን ሊወስድ የመጣው ኪውሊ ከሀሳቧ አነጠባት። ፒተር ሻንጣዎቹን አዘገጃጅቶ እንደሆነ ጠየቀችው። ሰውየውም ሻንጣዎቹን ትናንት ማታ ወደ መርከቡ እንደላከ ነገራት። ፒተር ለጉዞ የተዘጋጀ መሆኑን ለማየት ወደ ክፍሏ አመራች። በሩን ስታንኳኳ የከፈተችላት አልጋ አንጣፊ ትናንት መሄዱን ነገረቻት። ናንሲ የፒተር ነገር እንቆቅልሽ ሆነባት። ትናንት ማታ ሆቴሉ የገቡት አብረው ነበር። እሷ እራቷን ክፍሏ ድረስ አስመጥታ እንደምትበላና በጊዜ እንደምትተኛ ስትናገር ፒተርም እንደዚሁ እንደሚያደርግ ነግሯት ነበር። ሐሳቡን የቀየረ ከሆነ የት ሄደ? የት አደረ? አሁንስ የት ነው? ስልክ ለመደወል የሆቴሉ እንግዳ ተቀባይ ጋር ሄደች። ነገር ግን ማን ጋር እንደምትደውል አታውቅም። እንግሊዝ ውስጥ እሷም ሆነች ፒተር ማንንም አያውቁም። ሊቨርፑል ከባህሩ ባሻገር ከሚገኘው የአየርላንድ ዋና ከተማ ደብሊን ብዙም አይርቅም። ታዲያ ፒተር የቅድመ አያቶቹ ሀገር ጋር ለማየት እዛ ሄዶ ይሆን ስትል አሰበች። ነገር ግን መርከብ መሳፈሪያቸው ጊዜው ስለደረሰ ለዚህ ጊዜ እንደሌለ ያውቃል። ከዚያም ባለ ስልኩ ከአክስቲቷ ቲሊ ጋር እንደሚያገናኛት ስልክ ቁጥሩን ሰጠችው። ከአውሮፓ ወደ አሜሪካ ስልክ ሲደወል መስመር የሚገኘው በእድል ነው። በቂ መስመር ስለሌለ አንዳንድ ጊዜ ረጅም ጊዜ መጠበቅ የግድ የሚልበት ጊዜ አለ። እድለኛ ከሆኑ አንዳንድ በጥቂት ደቂቃ ውስጥም መስመር ሊገናኝ ይችላል። ከተገኘ ደግሞ የድምፅ ጥራት ስለማይኖረው ለመነጋገር በጣም መጮህ ያስፈልጋል። ቦስተን ውስጥ አሁን ከጧቷ 1 ሰዓት በመሆኑ ይህን ጊዜ አክስቷ ከእንቅልፏ ተነስተዋል። እንደ ብዙዎቹ ባልቴቶች እንቅልፍ ብዙም አይተኙም። የሚነሱትም በጧቱ ነው። አሜሪካ ውስጥ በዚህ ጊዜ ብዙዎቹ ሰራተኞች ቢሮ ስለማይገቡ የስልክ መስመሩ አይጨናነቅም። 5 ደቂቃ ቆይቶ ስልኩ ጮኸ። ናንሲ መናገሪያውን አንስታ ጆሮዋ ላይ አደረገች። ሄሎ አሉ አክስት። አክስቴ ናንሲ ነኝ። ወይ አምላኬ ደህና ነሽ? እኔ ደህና ነኝ። ጦርነቱ ቢጀመርም ገና አልተጋጋመም። ልጆቹ ደህና ናቸው? ሁለቱም ደህና ናቸው። ሊያም ካለበት ፖስት ካርድ ልኮልኛል። ጃኩሊን ባህር ዳርቻ ፀሐይ ላይ ስትንቃቃ ስለምትውል የገላዋ መጥቆር ውበት ጨምሮላታል። ሂዩ አዲስ በገዛት መኪና ሊፍት ሰጥቶኛል። መኪናዋ ታምራለች። በፍጥነት ነው እኮ የሚነዳው ጠየቀች ናንሲ። እኔ ፊት ጠንቃቃ ነው። ሰዎች መኪና የሚነዱ ከሆነ መጠጣት የለባቸውም በሚል መጠጥ አልጠጣም ብሏል። ጥሩ መልካም ልደት የኔ ማር። እንግሊዝ ሀገር ምን ትሰሪያለሽ? አሉ አዛውንቷ። አሁን ወደ ኒውዮርክ የሚሄደው መርከብ ላይ ለመሳፈር ሊቨርፑል ነው ያለሁት። ፒተር ጠፍቶብኛል። ስልክ ደውሎልሽ ነበር? አዎ ደውሎልኛል። ከነገ ወዲያ ጠዋት የቦርድ ስብሰባ እንደሚኖርም ነግሮኛል። ናንሲ ሚስጥሩ አልገባት አለ። አርብ ጧት ማለትሽ ነው ስትል ጠየቀች። አዎ የኔ ማር ከነገ ወዲያ አርብ አሉ ቲሊ።
ናንሲ አሁንም እንቆቅልሹ አልተፈታላትም። ፒተር እና እሷ እንግሊዝ እያሉ ለአርብ ጠዋት የቦርድ ስብሰባ መጥራት ምን ይፈይዳል? ሌሎቹ የቦርድ ዳይሬክተሮች ቲልና ዳኒ ሬይሊ ናቸው። እነሱ ደግሞ ብቻቸውን መወሰን አይችሉም። ነገር ግን ይሄ ነገር የሆነ ሴራ መሆን አለበት። ፒተር የሆነ ነገር እየጠነሰሰ ይሆን ስትል አሰበች። አክስቴ፣ አጀንዳው ምንድን ነው? አጀንዳውን አሁን እያየሁት ነው። በሊቀመንበሩ በተደረገ ስምምነት መሰረት የብላክ ጫማ ኩባንያ ለጄኔራል ቴክስታይል ኩባንያ መሸጥን ማጽደቅ። ወይ አምላኬ! ናንሲ ይህንን ስትሰማ ራሷን ልትስት ምንም አልቀራትም። ፒተር እሷ ሳታውቅ ኩባንያውን ሊሸጥ አይደረግም። ለተወሰነ ጊዜ መናገር አቅቷት ዝም አለች። ከዚያም እንደምንም ብላ በሻከረ ድምፅ አክስቴ፣ እስቲ እንደገና አንብቢልኝ አለች። አክስቷ ደገሙላት። ናንሲ ብርድ ብርድ አላት። ፒተር አፍንጫዋ ስር ሆኖ እንዴት እንዲህ ሊያደርግ ቻለ? መቼ ነው ድርድር ያደረገው? ያንን የሚስጥር ስምምነታቸውን ከነገረችው ጊዜ ጀምሮ ነው ይህንን ሲጠነስስ የከረመው ማለት ነው። የቀረበችለትን ሐሳብ እሺ አስብበታለሁ እያለ ለካ እሱ ሴራ ሲጠነስስ ከርሟል። ፒተር ደካማ ጎኑን ብታውቅም እንደዚህ አይነት ተንኮል መስራቱ አስገርሟታል። ናንሲ አለሽ ሲሉ አክስቷ ጠየቁ። ናንሲ የተናነቃትን ሳግ ዋጥ አደረገችና አለው አክስቴ፣ ገርሞኝ እኮ ነው። ፒተር ለኔ የነገረኝ ነገር የለም። በእውነት ይሄማ ደግ አይደለም አሉ አክስት። እኔ በሌለሁበት ውሳኔ ማሳለፍ ፈልጓል። ነገር ግን እሱም ስብሰባው ላይ መገኘት አይችልም። መርከብ ላይ የምንሳፈረው ዛሬ ነው። አሜሪካ ለመድረስ 5 ቀን ይፈጃል። ፒተር አሁን የት እንዳለ አይታወቅም አለች በሆዷ። አሁን ከእንግሊዝ የሚነሳ አውሮፕላን የለም ሲሉ ጠየቁ አክስቷ። በአየር በራሪው ጀልባ። አዎ አሉ አክስቷ። ዳኒም ፒተር በዚህ አውሮፕላን እንደሚመጣና ለቦርድ ስብሰባው እንደሚደርስ ነግሮኛል። ናንሲ አስታወሰች። በየጋዜጣው ሁሉ የተጻፈው ስለሱ ነው። በአንድ ቀን አትላንቲክን አቋርጠሽ መምጣት ትችያለሽ። ፒተር እንደዚህ ሊያደርግ ነው እንዴ? አለች ናንሲ በሆዷ። እናም ወንድሟ የዋሻት መሆኑን መቀበል አዳገታት። እስከ ሊቨርፑል ድረስ አብሯት ወደ አሜሪካ በመርከብ እንደሚሄድ አድርጋ እንድትገምት አድርጓት ነበር። ሆቴል ገብተው ወደ የክፍላቸው ከሄዱ በኋላ እሱ ወዲያው ተመልሶ ወጥቶ ሌሊቱን በሙሉ ተጉዞ ሳውዝሃምፕተን ገብቷል። በጊዜ አውሮፕላኑ ላይ ለመድረስ። ይህንን ሁሉ ሴራ በሆዱ እያውጠነጠነ እንዴት ከእሷ ጋር ያንን ያህል ሰዓት ማውራትና አብሯት መብላት ቻለ? ለምን አንቺስ በበራሪ ጀልባ አትመጪም? አላት አክስቷ። ጥሏት መጥፋቱን ስታውቅ እሱን ፍለጋ እንደምትጀምርና ልትደርስበትም እንደማትችል ገምቷል። ነገር ግን የፒተር ችግር ሰዓት ላይ መሆኑን ዳግም አሳምራ ታውቃለች። እሞክራለሁ አለች ናንሲ ላክስቷ። ደህና ሁኚ አክስቴ ብላ ስልኩን ዘጋች። ስለ ቀጣይ እቅዷ ማሰብ ጀመረች። ፒተር ትናንትና ሌሊት ተነስቶ ሌሊቱን ተጉዟል። በራሪ ጀልባው ከሳውዝ ሃምፕተን ዛሬ ተነስቶ ኒውዮርክ ነገ ይደርስና ፒተር የአርቡ ስብሰባ ላይ ይገኛል። ታዲያ በራሪ ጀልባው በስንት ሰዓት ይነሳል? ናንሲ ከመነሳቱ በፊት ትደርስ ይሆን? ልቧ እንደተንጠለጠለ እንግዳ ተቀባዩ ጋር ሄዳ የፓን አሜሪካኑ አየር መንገድ የአየር በራሪ ጀልባ ከሳውዝ ሃምፕተን በስንት ሰዓት እንደሚነሳ ጠየቀችው። አመልጦታል የኔ እመቤት አላት። እስቲ ሰዓቱን አጣራልኝ እባክህ አለች፣ ትዕግስት ማጣቷ ከድምጿ እያስታወቀባት። የበረራ መርሃ ግብሩን አውጥቶ ተመለከተ። 8 ሰዓት። ሰዓቷን ስታይ 6 ሰዓት ይላል። እንግዳ ተቀባዩ የግል አውሮፕላን ቆሞ የሚጠብቅዎት እንኳን ቢሆን ከዚህ በኋላ ሳውዝ ሃምፕተን አይደርሱም አላት። የግል አውሮፕላኖች አሉ ስትል ጠየቀች። ሰውየው በዚህች የውጭ ሀገር ሰው ልጅነት መገረሙን ፊቱ ያስታውቅበታል። ከዚህ 10 ኪሎ ሜትር ያህል ርቆ የሚገኝ አየር ማረፊያ አለ። ጥሩ ዋጋ ከከፈሉ የትም ሊወስዶት የሚችል ፓይለት አያጡም። ታዲያ አየር ማረፊያው ጋር መድረስ፣ ፓይለቱን ማግኘት፣ መጓዝ፣ ሳውዝ ሃምፕተን አጠገብ ማረፍና ከዚያም ወደ ወደቡ በመኪና መሄድ ይኖርብዎታል። ነገር ግን ከመድከሞ በፊት ይህንን ሁሉ በ2 ሰዓት ውስጥ እንደማይሆንልዎት ላረጋግጥልዎት እወዳለሁ። በተስፋ መቁረጥ ከሰውየው ፊት ገለል አለች ናንሲ። በቢዝነስ ዓለም ውስጥ ያለ ሰው በሌላ ሰው መናደድ ገንዘቡ አይደለም።
ይህንን ከረጅም ጊዜ በፊት ተምራለች። ቦስተን በጊዜው አልደርስም፣ ነገር ግን የኩባንያውን ሽያጭ እዚህ ሁኜ ማስቆም እችላለሁ ስትል አሰበች። ወደ ስልኩ ዞረችና አሁን ቦስተን ውስጥ 1 ሰዓት ነው። ጠበቃዋ ፓትሪክ ማክብራይድ ይህንኑ ቤቱ ነው የሚሆነው። ለባለስልኩ የጠበቃውን ስልክ ሰጠችው። ክፍል 9 ይቀጥላል። ታሪኩን ከወደዳችሁት like፣ share እና subscribe ማድረጋችሁን እንዳትረሱ።